እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ከረማችሁ ውድ የዩቲዩብ ተከታታዮቼ። ሳሚ ሊዮ ከማርሳም Entertainment በድጋሚ ወደ እናንተ በአዲስ ሀሳብ መጥቻለሁ። እንግዲህ ለእናንተ ይጠቅማሉ፣ ያግዛሉ፣ ተዕለት ተዕለት ህይወታችሁ ላይ ለውጥ ያመጣሉ፣ ይደግፏችኋል ብለን የምናስባቸውን አዳዲስ ሀሳቦች በዚህ ፕሮግራም እንደምናቀርብ የታወቀ ነው። ለ10 ደቂቃ ተከታተሉን። ሀሳቡን ከወደዳችሁት ለወዳጅ ዘመዶቻችሁ share ማድረግን አይዘንጉ። በቋሚነት ቪዲዮ እንዲደርሳችሁ ደግሞ subscribe የሚለውን button በመጫን የዚህ ቻናል ቤተሰብ ይሁኑ። ዛሬ እንግዲህ እንድንነጋገር የፈቀድኩት ወይ የመረጥኩት ርዕስ ከጥላቻ ነፃ መሆን ይላል። ከጥላቻ ነፃ መሆን ጥቅሙ ምንድን ነው? ጥላቻ የሚያመጣብን ችግሮችን በደንብ ለማየት እንሞክራለን ባለቻችን 10 ደቂቃ ውስጥ። ከጥላቻ ነፃ ደግሞ መሆን የሚጠቅመን ጥቅም፣ የምናገኘው መልካም ነገር፣ ከጥላቻ ደግሞ በበለጠ ደግሞ የምንጠላውን ሰው ለመውደድ ወይንም በመውደድ የምናገኘው ጥቅም የሚለውን ነገር እስቲ በዝርዝር እንድንነጋገር ፈልጌ ነው። እንግዲህ ሰዎች በተለያዩ ምክንያት ሰዎችን፣ ሁኔታዎችን፣ በህይወታቸው ያሉ ነገሮችን ሊጠሉ የሚችሉባቸው ብዙ አጋጣሚዎች፣ ብዙ ሁኔታዎች፣ ብዙ ምክንያቶች፣ በህይወታቸው ሙሉ ሊደረድሯቸው የሚችሉ ብዙ ምክንያቶች አሉ። ሰዎች አንዳንድ ጊዜ ደግሞ ያለ ምክንያት የምንጠላበትም ሁኔታ አለ። አንዳንድ ጊዜ ምክንያት ሳይኖረን አንድን ሰው ያለ ምክንያት ልንጠላበት የምንችልበት ሁኔታዎች አሉ። Reason ኣችን ሲጠይቅ በቃ ደስ አይለኝም የሚል ሊሆን ይችላል። ሁኔታዎችንም እንደዚሁ፣ ሁኔታዎች ነው፣ እኔ እንደዚህ አይነት ነገር አልወድም፣ ለምን ምክንያቱም አንገልጽም፣ በቃ ደስ አይለኝም የሚል። እንግዲህ ከዚህ በፊት ከባህሪ ጋር የተነጋገርነው ነገር አለ። በህፃነታችን ወይ በልጅነታችን የመጣ ተጽዕኖ ሊሆን ይችላል። አለዛም ደግሞ ከብዙ ልምድ ምክንያት እንደዚህ አይነት ነገሮችን ላንወድ ወይ ላንቀበል የምንችልባቸው ምክንያቶች አሉ። አሁን ወደዛ ተመልሰን ምክንያቶቹን ለማየት አንሞክርም። ሌሎች ቪዲዮዎች ላይ ሰርቻቸዋለሁ። አሁን ግን እነዚህ ነገሮች የሚያስከትሉብንን ነገሮች እኔ ለምንድን ነው ሰዎችን ያለ ምክንያት አንዳንድ ጊዜ ወይም በምክንያት እንጠላለን? ከዛ በኋላ የሚመጣብን ብዙ ነገር አለ። ተያይዞ የሚመጣ ብዙ ነገር አለ። አንዳንድ ጊዜ ላንለያቸው፣ ለይተን ላንለያቸው የምንችል ሰዎች አሉ። የስራ ባልደረቦች፣ የትምህርት አብረውን የሚማሩ ሰዎች፣ በየቀኑ ልናገኛቸው የምንችሉ ሰዎች፣ ጎረቤቶች፣ ጓደኛ፣ የጓደኛ ጓደኛ፣ ቤተሰብ፣ እናት፣ አባት፣ ማንኛውም ሰው ሊሆን ይችላል። ሰዎች ብዙ ምክንያቶች ደርድረው ጥላቻ ውስጥ የሚገቡበት፣ ባዩበት ጊዜ የሚናደዱበት፣ ባሰቧቸው ጊዜ ደማቸው የሚፈላ፣ ህይወታቸው በሙሉ ምስቅልቅል በእነሱ እንዳለ አይነት ስሜት የሚሰማቸው ሰዎች አሉ። ይህ ጥላቻ ውስጥ ስር ከሰደደ በኋላ ከፍተኛ ነቅሎ ለመጣል ከፍተኛ የሆነ ለውጥ ካልመጣ በስተቀር በቀላሉ ሊወጣ አይችልም። ስለዚህ አንዳንድ ጊዜ ነገሮች እዛ ደረጃ ሳይደርሱ ተደርሶባቸው ማቆም፣ ማክሸፍ የሚቻልበት፣ በምትኩም ደግሞ የተሻለ የፍቅር ወይንም ጥሩ የሆነ relation፣ አለዛ ደግሞ ሀሳቡን completely ከህይወት አስወጥቶ ያንን ሀሳብ ወይንም ያንን ሰው ሰላማዊ ኑሮ ለመኖር የሚሞከሩ ሙከራዎች ይኖራሉ። ስር ከሰደደ ግን ነገሮች በጣም እየከበዱ ይሄዳሉ ማለት ነው። እና እነዚህ ሰዎች ሲሆኑ፣ ሁኔታዎች ደግሞ ሲሆኑ በዚህ መንገድ መጓዝ ወይንም ያን ነገር መሞከር ፈጽሞ እንደማይሆን፣ በጣም ጥላቻ ለዛ ነገር ያለው ከፍተኛ የሆነ ጥላቻ፣ እኔ አልወድም ይሄን ነገር፣ መልካም ነገር እንኳን ሰዎች ተከትለውት ሰዎች በጣም ጥሩ ነው ብለው ወይንም ህይወት ይቀይራል ወይንም ህይወትን ያሻሽላል ወይ ጥሩ ነው ብለው የሚሉትን ነገር በቃ ፈጽሞ ጠላለሁ የሚል ሰው ሊኖር ይችላልና እንደዛ መጥላቱ አስፋይም ግን ላይለየው የማይችል ነገር ሊሆን ይችላል። ግዴታ የሚያደርገው ግን እየጠላው ሊያደርገው የሚችለው ነገር ነው። ያ ደግሞ በጣም መጥፎና ህይወትን ከጣፋጭነት ይልቅ መራርነቷን እያበዛ የሚሄድ፣ ለምሳሌ አንድ ሰው በጣም ስራዬን አልወደውም እያለ still ግን መስራት እንዳለበት እያመነ ጥላቻው እየበዛ ከሄደ avoid የማያደርገው ነገር ነው። ስለዚህ ጉዳቱ እያመዘነ ህይወት በስራ በሄደ ቁጥር ጥላቻው ውስጡ እየበዛ፣ ስራውን እያሰበ በጣም እየጠላው፣ እያዘነ፣ በጣም መጥፎ mood ውስጥ እየሆነ ነው የሚሰራውና ህይወቱ ላይ፣ ጤናው ላይ፣ በየቀን የሚኖረው ኑሮ ላይ ከፍተኛ የሆነ መጥፎ ተጽዕኖ አለውና ህይወቱን እያጨለመ የሚሄድ ነው ማለት ነው። ሰዎችም እንደዛው አለቆቻችን ሊሆኑ ይችላሉ። እንዳልኳችሁ ቅድም የጠቀስኳችሁ በጣም ልንለያያቸው እማንችላቸውን ሰዎች በየቀኑ ስናያቸው ያ የጥላቻ ስሜት ውስጣችን ካለ ወዲያው እንጠላቸዋለን፣ ወዲያው ስለነሱ እናስባለን። ወዲያው ክፋታቸው፣ መጥፎነታቸው፣ መጥፎ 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 ነገሮቹ ናቸው ጎልተው የሚታዩት። በዛን ወቅት ምን ይፈጠራል? ሰውነታችን ውስጥ ከፍተኛ የሆነ reaction ይፈጠራል። ሰውነታችን በጣም ይቆጣል፣ ውስጣችን በጣም ያዝናል፣ ውስጣችን ይጨሳል። የሆነ ስሜቶች በሚገርማችሁ ሁኔታ ከፍተኛ የሆነ chemical reaction ከጭንቅላታችን ወደ ሰውነታችን የሚገባ፣ ያ ደግሞ in the long term ሰውነታችንን ጤናችንን affect ያደርገዋል completely። ግን ለምን ብለን ቆም ብለን መጠየቅ ያስፈልጋል። እዚህ ጋር ተጎጂው ማን ነው? እነዚህን ሰዎች completely ከህይወታችን በቃ ይሄ የኔ አስተሳሰብ ነው፣ ይሄ የኔ መብት ነው ብለን ስለ ራሳችን ማለት ነው እነዛን ሰዎች አለመጥላት፣ እነዛን ሰዎች ከአእምሯችን ማውጣት። በምጠቀመው ምንድን ነው? ጠልቼ የምጎዳው ነገር ነው የሚበዛው። ልለያቸው አልችልም አይደለ? ስለዚህ እነዛን ሰዎች ከዚህ ጥላቻ አስተሳሰብ ነፃ በማድረግ ራሴን ነው ነፃ ማድረግ ያለብኝ። ይሄን አይነት ስሜት እነሱም ባየኋቸው ቁጥር አይቻቸው ዝም አልልም። መጥፎ ስሜት ይሰማኛል፣ ጤናዬን affect ያደርገዋል። ደሞም ቀኔን በሙሉ ያ የድብርት ስሜት ውስጥ ተቀርቅሮ ይቀርና ሲያውከኝ ይውላል ማለት ነው። ስለዚህ ማን ነው ተጎጂ በዚህ ጋር? እነዛ ሰዎች ምናልባት እኮ ያረጉትንም ላያውቁ ይችላሉ። ይህንም አውቀው ደግሞ በቃ እንደተረሳ አድርገው ረስተውት ይሆናል። እኛ ግን እነዚያን ነገሮች ይዘን እያብሰለሰልን ውስጣችንን ህይወታችንን affect የምናደርግ ከሆነ ተጎጂው እኛ ነን። ስለዚህ ከአሁን ወዲያ ቆም ብለን ማሰብ ያስፈልጋል። ያ ነገር እውነት እንደዚህ ማሰብና ይሄንን የጥላቻ ስሜት እያሰላሰሉ እነሱን እያሰቡ ወይንም እነዛ የምንጠላቸውን ሰዎች ባሰብን ቁጥር እንደዚህ አይነት ስሜት መሰማት እውነት አግባብ ነውን? ይገባዋል ወይ? የኔ ሰውነት፣ የኔ ማንነት፣ የኔ ቀን እንደዚህ እነሱን በማሰብ እንደዚህ መጥፎ ቀን መዋል አለብኝ? ጤናዬስ እንደዚህ በየጊዜው affect መደረግ አለበት? እነሱን ባሰብኩ ቁጥር ንዴት። ስለዚህ ተናዳጅ ሰው ተጎጂው እሱ ነው። በጣም በሚገርም ሁኔታ ከጊዜያቶች ካለፈ በኋላ፣ ከዚህ በፊት I think እነዚህ ነገሮች የገለጽኩባቸው ቪዲዮዎች ይኖራሉ። ጊዜያዊ ንዴት ሊሆን ይችላል። ጊዜያዊ ወቅቱን የጠበቀ ምናልባት ለ2፣ 3፣ ለ3 ቀናት that's fine፣ ማንም ሰው ሊሰማው የሚችለው ነው። ለምን ስሜታዊነትን አንዳንድ ጊዜ ከሀሳብ ከምን ማንም ሰው እንደ ማንም ሰው ማንም የሚል እነዚህን ስሜቶች avoid ማድረግ የማይቻልበት ሁኔታ አለ። ነገር ግን ምን ያህል የሚለው ነው ጥያቄው። ይሄን ነው control ማድረግ ያለብን። ምን ያህል፣ ለምን እየቆየ ሲሄድ ይሄ ከፍተኛ የሆነ ጤንነት አለዛ አንድ ቀን ተናዶ ሰው በንጋታው ወይንም አንድ የሆነ 2 ሰዓት ተናዶ ሊረሳው ከዛ በኋላ ከአይምሮ that's fine፣ በቃ ይሄ ሰዎች የሚያጠፉት ነው። እነዛ ሰዎች እኮ ከሰው የተለየ ነገር ያጠፉት ነገር የለም። ምናልባት ግን አስበን አሰላስለን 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 ምናልባት እኛ ካረግንላቸው ወይንም ካደረጉብን ነገር በጣም ገዝፎ ታይተን ወይንም ከሰዎች ፊት embarrass አድርገውን ወይንም ያደረጉት ነገር በጣም ገኖብን ሊሆን ይችላል እንጂ ምድር ላይ ካለ ነገር የተለየ ነገር አድርገው አይደለም። ስለዚህ ለራሳችን ጤንነት ስንል፣ ለራሳችን ጤና ስንል፣ ለሰላማችን ስንል፣ ውስጣችንን ሰላም አድርገን ለማዋል ስንል እነዚህን ሰዎች ከአሁን ወዲያ ላለው ላሳለፍነው የንዴት ወቅቶችን ረስተን ሰላማዊ የሆነ ህይወት ለመኖር ከፈለግን በቃ that's fine። ምናልባትም እንደዚህ ብለን ልናስብ፣ በቃ በደሉን የበደለው ወይንም ያጠፋው ወይንም የተሳሳተው እኔን ለመጉዳት እንደዚህ ያደረገው ካለማወቅ ነው። አስቦ እንኳን ቢሆን ላያስብ ይችላል ቀርበን ካልጠየቅን። ስለዚህ መልካምነትን መጎናጸፍ ከፈለግን ቀርበን መጠየቅ። እንደዚህ አይነት ስሜት እንዲሰማኝ አድርገኸኛል፣ እንዲህ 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 እስከ ዛሬ እየተሰማኝ ኖሬያለሁ። ለምን ይህን በማድረግ የምጠቀመው እኔ ነኝ። ስለዚህ ሄጄ ሰውየውን እንዲህ እንዲህ አይነት ስሜት ተሰምቶኛል፣ ስምምነት ላይኖር ይችላል። ስለዚህ ዘግስኮ ምና ሰውየው ምናልባት ሳያቅ ከሆነ ይቅርታ ሊል ይችላል። እኔ ግን ከዛሬ ጀምሮ ይሄ ነገር ይሰማኝ የነበረው በስህተት ነው፣ ስለዚህ በቃ ትቼዋለሁ፣ sorry ግን ማሳወቅ ስላለብኝ ነው ብለን ብንናገር ምን አይነት relief፣ ምን አይነት ውስጣችን ሰላም እንደሚሰፍን፣ ምን አይነት የጥላቻው መንፈስ ንቅል ብሎ እንደሚወጣልን ብታውቁት በጣም ገራሚ ነገር ነው። በደልም ተበደለን ሊሆን ይችላል። ለሰውየው መበደሉን ካላወቀ ወይም እያወቀ ከሆነ that's fine። በውስጣችን ራሱ ነግረነው አንዳንድ ጊዜ አይ እንኳን ደግ አደረኩ ሊል የሚችል ሰው ስላለ በውስጣችን ያን ሰው that's fine አለማወቁን አውቀን ያስተሳሰቡን ሁኔታ አገናዝበን okay እሱ እንደዚህ ስለሆነ እንደዚህ ስላደረገኝ እኔ ራሴን እሱን ባሰብኩ ቁጥር ሰላሜን የማጣው፣ ጤናዬን affect ማድረገው፣ እማውከው ብለን ከራሳችን ጋር እስቲ በጣም በጥልቀት እንወያይ።
I know ምን አይነት አይምሮአችሁ ምን አይነት መልስ ሊሰጥ እንደሚችል በዚህ ሰዓት። I know አሁን የምታስቧቸው የጠላችኋቸው ሰዎች ምን ያህል ውስጣችን እየረበሸ እያስቆጣ እንደሆነ። ግን እስቲ ቆም ብላችሁ አስቡት። ይሄ ነገር ማን ነው ተጠቃሚ፣ ማን ነው ተጎጂ? ራሳችሁ ይሞግታችኋል። አይሆንም እንዴ፣ እንዲህ ተበድዬ፣ እንደዚህ ሆኜ፣ እንዲህ ሆኜ፣ በደልተኝነት እንዴ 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 ሲሉትማ ሲናገሩት ቀላል ነው ምናምን ምናምን። ብዙ አይነት reason ኦች ይሰጣል ጭንቅላት። ይሄንን ግን ተጋፍቶ፣ ይሄንን ግን አንድ እርምጃ፣ እችን አንድ እርምጃ ተራምዶ ላለፈ ሰው ከፍተኛ የሆነ የጤናና የሰላም የሆነ ነገር ውስጣችን፣ ከዛ ባለፈ ደግሞ ሰዎቹን ማለት ነው በመልካም እይታ ማየት፣ ሰዎቹ በቃ ስህተት እንደሰሩ። ሌላው ደግሞ አማራጭ ውስጣችን ከሰዎቹ ጋር መነጋገር የማንችልበት ሁኔታ ካለ ወይንም በቃ ይሄን ነገር አላደርገውም፣ እኔ ግን ለራሴ በውስጤ ያን ሰውዬ completely ስህተት እንዳልሰራ፣ በመሳሳት እንደሆነ፣ መልካም ሰው እንደሆነ፣ የዋህ ስለሆነ እንደሆነ፣ ስህተቱን ስላላወቀ እንደሆነ አድርገን ራሳችንን ደጋግመን ነግረን ስለዛ ሰው ያለንን ሀሳብ ውስጣችን ሲሰማ ስናየው ምንድን ነው የሚሰማን? ሰላም ሆኗል። ያን ጊዜ ማለት ነው ያለን ለሰውየው ለሰው ያለን ሀሳብ ተቀይሯል ማለት ነው። ያን ያመለካከታችንን ቀይረናል ማለት ነው። ልክ ስናየው ግን የሚሰማን የአይን ንዴት ስሜት still ካለ ለሰውየው ያለን አመለካከት አሁንም አልተቀየረም። ስለዚህ እዚህ ላይ ጠበቅ አድርገን ቀን በቀን ልንሰራበት ይገባል። እነዛን ሰዎች በተሻለ ስሜት ማሰብ ከቻለን እኛ ተጠቃሚ እንሆናለን። እኛ ሰላማችን ይመለሳል። እኛ ደስተኛ እንሆናለን። ስለዚህ ሰዎችን በዚህ አይነት አመለካከት ባናያቸው የጠፋብን ነገር በሙሉ በሰላም በተሻለ መንገድ ይተካል ማለት ነው። በፍቅር መተካት እንችላለን፣ ወይም በተሻለ አስተሳሰብ መተካት እንችላለን። እነዛ ሰዎች አትርሱ። አንዳንድ ጊዜ እኛ አናውቀውም እንጂ እነዛ የጠላናቸው ሰዎች እኮ ባንነግራቸውም እኛ ስለነሱ ባሰብን፣ የጥላቻ ስሜት ባሰብን ቁጥር እነዛ ሰዎች ያንን feeling feel ያደርጉታል። አንድ ምክንያት፣ አንድ ምሳሌ ብሰጣችሁ፣ አንዳንድ ጊዜ በጣም ስለምትወዱት ሰው ወይንም ልትደውሉለት ያሰባችሁትን ሰው በጣም በጥልቀት አስባችሁ ስልክ ስታነሱ ሰውየው ጠርቶ፣ ያ አጋጣሚ አይደለም። እውነቴን ነው የምላችሁ። እነዚህ አጋጣሚዎች ብለን ልናያቸው እንችላለን። ይሄ አንዱ ምድር ላይ ያለ የ universe ህግ ነው። ሰዎችን በስሜት ስለ ሰዎች በጥልቀት ካሰብን፣ በስሜት ውስጥ ከሆነን፣ አሁን ለምሳሌ የምትወዱትን ሰው በጣም የሆነ ስሜት እየተሰማችሁ ያን ሰው ካሰባችሁት connect ያደርጋል። ስለዚህ ማንኛውም positive ስሜት ይሁን negative ስሜት፣ ስለዚህ እነዛ ሰዎች feel ያደርጋሉ። ለዛ ነው አንዳንድ ጊዜ መጥፎ ሰዎች አንዳንድ ሰዎች ጋር ጎናቸው ቆመን ስለዚህ ሰው ጥሩ ስሜት አይሰማኝም ባለን ቁጥር መጥፎ ስሜት ሊሰማን ይችላል። ስለዚህ እውነት ነው፣ vibe የሚባል ነገር አለ። Vibration ከሰዎች የሚመጣ ሁሉም ሰው ያለው ነገር ማለት ነው። Feel የምናደርጋቸው ነገሮች አሉ እና don't forget እነዚህን ሰዎች በጥርሳችን ስቀን ልናልፋቸው ሊመስልን ይችላል። ነገር ግን ስንቀርባቸው የሚሰማቸው feel የሚያደርጉት ነገር አለና እነዚህ ነገሮች እስቲ እናሰላስላቸው፣ እንያቸው፣ ለሰዎችም ጥሩ ስሜት እንዲኖረን ጥረት እናደርግ። ተጠቃሚዎቹ እኛ ነን ለማለት ነው። ስለነበረን ጊዜ በጣም አመሰግናለሁኝ። እነዚህን practice አድርጎ አንድ ሁለት ሰዎችን ይቅርታ ብላችሁ፣ አንድ ሁለት ሰዎችን ቀርባችሁ ከውስጣችሁ ወይንም ቀርባችሁ ይቅርታ ጠይቃችሁ እስቲ ለውጡን ለማየት ሞክሩ። ይህን experience ካረጋችሁ ህይወታችሁ ላይ አዲስ ምዕራፍ፣ አዲስ መንገድ ጀምራችኋል። የደስታን ነገር ወደ ራሳችሁ የምታቀርቡበት፣ ሰላም የሆነ ህይወት የምትኖሩበት መንገድ አንዱ ይሄ ነው። ስለዚህ ይህንን እስቲ እንለማመድ፣ practice እናድርግ። ከሁሉም ጋር በሰላምና በፍቅር ለመኖር እግዚአብሔር ያግዘን። ይህንን የሚያስችልን ደግሞ ጉልበቱን እግዚአብሔር ይስጠን። ሰላም ዋሉልኝ። ሳሚ ነኝ ከማርሳም።